ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለራስ ገዟ ሶማሌላንድ የሀገርነት እውቅና ሊሰጡ እንደሚችሉ ተነገረ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። የቀድሞ የትግራይ ተዋጊዎችን ትጥቅ ማስወረድና ወደ ተሃድሶ ማዕከላት የማስገባት ስራ ዛሬ ተጀመረ። ሐማስ እስራኤል በጋዛ የምታካሂደውን ጦርነት ካላቆመች የታጋቾችና እስረኞች ልውውጥ ስምምነት ላይ እንደማይደረስ ገለጸ። ማንነቱን ደብቆ የተለያዩ ሰዎችን ሲያታልል የነበረው ተከሳሽ በእስራትና በገንዘብ መቀጮ ተቀጣ። በሌላ መረጃ እስራኤል በሐማስ ለታገቱ እያንዳንዱ ዜጎች 5 ሚሊዮን ዶላር እከፍላለሁ አለች። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁን እንድታጋሩን በአክብሮት ጠየቅን። ነቢያት ሙላት ነኝ። መረጃዎችን እነሆ በዝርዝር። የቀድሞ የትግራይ ተዋጊዎችን ትጥቅ ማስወረድና ወደ ተሃድሶ ማዕከላት የማስገባት ስራ ዛሬ ተጀመረ። የመጀመሪያው ዙር የትግራይ የቀድሞ ተዋጊዎችን demobilize በማድረግ ወደ ስልጠና ማዕከላት የማስገባት ስራ በመቀለ ከተማ በይፋ ተጀምሯል። በመጀመሪያ ዙር በክልሉ 75,000 የቀድሞ ተዋጊዎች ስልጠናና የማቋቋም ገንዘብ በመስጠት ወደ ህብረተሰቡ የማቀላቀል ስራ ይሰራል። በአሁኑ ሰዓት ታጣቂዎቹ የኢፌዴሪ ሀገር መከላከያ ሰራዊት፣ የትግራይ ክልል የጸጥታ ኃይሎች ከፍተኛ አመራሮች፣ የአፍሪካ ህብረት አደራዳሪዎችና ሚዲያዎች ፊት ለፊት የታጠቁትን ቀላል መሳሪያ አስረክበዋል። የኢትዮጵያ አየር መንገድ በግብጽ ካይሮ በተካሄደው 56ኛው የአፍሪካ አየር መንገዶች ማህበር አጠቃላይ ስብሰባ በዓለም አቀፍ አገልግሎት የዓመቱ ምርጥ አየር መንገድ Airline of the Year Global Operations በመባል ለስምንተኛ ጊዜ ሽልማት መቀበሉን በገጹ ላይ አስፍሯል። ማንነቱን ደብቆ የተለያዩ ሰዎችን ሲያታልል የነበረው ተከሳሽ በእስራትና በገንዘብ መቀጮ ተቀጣ። ፍጹም አበራ አልጅራ የተባለው ተከሳሽ በአቃቤ ሕግ የክስ መዝገብ በአምስት ክሶች የተከሰሰ ሲሆን፣ በአንደኛ ክሱ ላይ ተከሳሽ የማይገባውን ብልጽግና ለማግኘት በማሰብ ግንቦት 19 ቀን 2014 ዓ.ም በአቃቂ ቃሊቲ ክፍለ ከተማ ወረዳ 6 ዘንባባ ተብሎ ከሚጠራው ቦታ የግል ተበዳይን ዶክተር ሳይሆን ማንነቱን በመደበቅ ዘውዲቱ ሆስፒታል አዋላጅ ክፍል ዶክተር እንደሆነ፣ በትርፍ ጊዜው ለሀገር ሆስፒታልና አፍሪካ የሕክምና ማዕከል እንደሚሰራ በመግለጽ ከተዋወቀ በኋላ በተደጋጋሚ በራይድ አገልግሎት ዘውዲቱ ሆስፒታል እንድታደርሰው እያደረገ፣ እኔ ዶክተር ስለሆንኩኝና የሕክምና ፈቃድ ስላለኝ አውጥቼ ክሊኒክ አብረን እንከፍታለን፣ ለስራው የሚሆን የሕክምና እቃዎች እኔ ከውጭ አስመጣለሁ፣ ለዚህ 1 ሚሊዮን ብር ያስፈልጋል፣ 500 ሺ ብር አንቺ አምጪ፣ 500 ሺ ብር ደግሞ እኔ ጨምሬ አብረን እንሰራለን በማለት አሳሳች የሆነ ነገሮችን በመናገር በተለያዩ ቀናት 277 ሺ ብር በአካውንቱ እንድታስገባለት አድርጎ ገንዘቡን በመውሰድ ለግል ጥቅሙ ያዋለው ሲሆን፣ በተመሳሳይ ሁለተኛ ክሱ ተከሳሽ ዶክተር ሳይሆን ዶክተር ነኝ በማለት ማንነቱን በመደበቅ ሌላ ተበዳይን ቦታ ተደራጅተን እንዲሰጠን አደርጋለሁ፣ ለመመዝገቢያ ቅድመ ክፍያ በማለት 31 ሺ ብር ወስዶበት የተሰወረ ሲሆን፣ በሶስተኛ ክሱም ተከሳሽ ዶክተር ሳይሆን ዶክተር ነኝ በማለት ማንነቱን ደብቆ በመተዋወቅ ለሰዎች ሊሰጥ የተቀመጠ ቡልቡላና ኮዬ ፈጬ መሀል ትርፍ መሬት አለ፣ መሬት የሚሰጡት ኮሚቴ አባል ነኝ፣ ተደራጅታችሁ ውሰዱ በማለት ለምዝገባ የሚሆን ክፈሉ በማለት 50 ሺ ብር በአካውንቱ ገቢ ከተደረገ በኋላ ይሰጣል ጠብቁ በማለት ገንዘቡን ወስዶ የተሰወረ በመሆኑ በፈጸመው የማታለል ወንጀል ተከሷል። እንደዚሁም ተከሳሽ በአራተኛ ክሱ ላይም የግል ተበዳይን ልጅህን ገዳ ባንክ ስራ አስቀጥርልሃለሁ በማለት 50 ሺህ ብር ወስዶ የተሰወረ ሲሆን፣ በአምስተኛ ክሱም ሌላ የግል ተበዳይን ለኦሮሚያ ተወላጆች ቦሌ ቡልቡላ አካባቢ መሬት ይሰጣል፣ ለዚህም ቅድመ ክፍያ 25 ሺህ ብር ነው በማለት በአካውንቱ ሲያስገቡለት ቦታው ህዳር 2 ቀን 2015 ዓ.ም ይሰጣል በማለት ገንዘቡን ተቀብሎ የተሰወረ በመሆኑ በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ የልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት አቃቤ ሕግ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት በፈጸመው የማታለል ወንጀል ክስ አቅርቦበት ክርክር ሲደረግ ቆይቷል። በክርክሩ ሂደትም የአቃቤ ሕግ ማስረጃ ከተሰማ በኋላ ተከሳሽ እንዲከላከል ብይን ተሰጥቶ ተከሳሽ የመከላከያ ሚኒስትር አቅርቦ ያሰማ ቢሆንም በአቃቤ ሕጉ የቀረበበትን ክስ መከላከል ባለመቻሉ ምክንያት ፍርድ ቤቱ በተከሳሽ ላይ የጥፋተኝነት ፍርድ በመስጠት የቅጣት ውሳኔ በማስተላለፍ በ8 ዓመት ጽኑ እስራትና በ2,000 ብር የገንዘብ መቀጮ እንዲቀጣ ወስኗል። እስራኤል በሐማስ ለታገቱ እያንዳንዱ ዜጎች 5 ሚሊዮን ዶላር እከፍላለሁ አለች።
ከ13 ወራት በፊት ለፍልስጤም ነጻነት እንደሚታገል የገለጸው ሐማስ በእስራኤል ላይ ያልተጠበቀ ጥቃት መክፈቱን ተከትሎ በመካከለኛው ምስራቅ ጦርነት ተቀስቅሷል። እስራኤል ይህን ጦርነት የምታቆመው ሁሉንም ታጋቾች እስከምታስለቅቅና ሐማስ ዳግም ለእስራኤል ስጋት በማይሆንበት ደረጃ ከተመታ በኋላ መሆኑን በተደጋጋሚ ገልጻለች። ባለፉት ጊዜያትም ከታገቱት 250 ዜጎች ውስጥ 34ቱ መሞታቸው ሲረጋገጥ 97ቱ አሁንም በሐማስ እገታ ስር መሆናቸውን ጠቅላይ ሚኒስትር ቤንያሚን ኔታንያሁ መናገራቸውን ሮይተርስ ዘግቧል። ጠቅላይ ሚኒስትር ኔታንያሁ በፍልስጤም ኔትዛሪም ሆነው ባደረጉት ንግግር የታገቱ እስራኤላውያንን ለማስለቀቅ 5 ሚሊዮን ዶላር ለመክፈል ዝግጁ ነን ብለዋል። የእስራኤል ጦር ታጋቾችን ከነህይወታቸው አሊያም አስከሬናቸው ሲለቀቅ ጥቃቱን እንደሚቀጥልም ተገልጿል። በሐማስ ለታገቱ እያንዳንዳቸው እስራኤላውያን 5 ሚሊዮን ዶላር እንደሚከፍል ጠቅላይ ሚኒስትሩ ጠቅሰዋል። የአደጋና ጥይት መከላከል አልባሳትን ለብሰው በጦሩ ማዘዣ የተገኙት ጠቅላይ ሚኒስትሩ ሐማስ ዳግም ጋዛን ማስተዳደር እንደማይችልም ተናግረዋል። በእስራኤል ሐማስ ጦርነት ምክንያት ከፍልስጤም በኩል ከ43 ሺህ በላይ ዜጎች ሲገደሉ በእስራኤል በኩል ደግሞ 1200 ንጹሐን መገደላቸውን የተመድ ሪፖርት ያስረዳል። የአሜሪካው ስፒሪት አየር መንገድ ኪሳራ ውስጥ መግባቱን አመነ። ዋና መቀመጫውን ፍሎሪዳ ያደረገው ስፒሪት አየር መንገድ ኪሳራ ላይ መሆኑን በይፋ የገለጸ ሲሆን ከመፍረስ የሚታደገውን እርምጃ በመውሰድ ላይ መሆኑንም አስታውቋል። አየር መንገዱ በተለይም ከኮሮና ቫይረስ መከሰት በኋላ ማገገም እንዳልቻለ ገልጾ የ2.5 ቢሊዮን ዶላር ኪሳራ ደርሶብኛል ብሏል። ኪሳራውን ተከትሎም የአየር መንገዱ አንድ አክሲዮን ዋጋ የ25% ቅናሽ እንዳሳየ ቪኦኤ ዘግቧል። እንደ ዘገባው ከሆነ አየር መንገዱ በቀጣዮቹ ጥቂት ወራት ውስጥ ተጨማሪ 1 ቢሊዮን ዶላር ኪሳራ ይጠብቀዋል። አየር መንገዱ በተለይም ኪሳራውን ለመከላከል ከሌላኛው የአቪዬሽን ተቋም ጀት ብሉ ጋር ለመዋሃድ በድርድር ላይ የነበረ ቢሆንም ድርድሩ ሳይሳካ ቀርቷል። የአየር መንገዱ ስራ አስፈጻሚ ቴድ ክርስቲ በበኩላቸው ድርጅቱን ከከፋ ኪሳራ ለማዳን የመድህን ጥያቄ ለባለ አክሲዮኖች እና ለመንግስት እንዳቀረቡ ተናግረዋል። ስራ አስፈጻሚው አክለውም መንገደኞች አሁንም ቲኬት መቁረጥና የበረራ አገልግሎታቸውን ማግኘት እንደሚችሉ፣ በዋጋ ላይም የሚደረግ ለውጥ እንደማይኖር አክለዋል። የኮሮና ቫይረስ በተለይም የአቪዬሽን ተቋማትን ክፉኛ ጎድቶ ያለፈ ሲሆን የቫይረሱ ስርጭት ሲቀንስ ብዙዎች ወደ ቀድሞ አቋማቸው ቢመለሱም ስፒሪት አየር መንገድ ግን እስካሁን ኪሳራ ላይ ይገኛል ተብሏል። በአሜሪካ አቪዬሽን ታሪክ ስፒሪት አየር መንገድ ለኪሳራ የተዳረገ ብቸኛው አየር መንገድ አይደለም የተባለ ሲሆን ሀገሪቱ ተቋማቸው ከኪሳራና መፍረስ መታደግ የሚያስችል አንቀጽ 11 የተሰኘ የድጋፍ ሕግ አላት። በሌላ መረጃ ሐማስ እስራኤል በጋዛ የምታካሂደውን ጦርነት ካላቆመች የታጋቾችና እስረኞች ልውውጥ ስምምነት ላይ እንደማይደርስ ገለጸ። በጋዛ ሰርጥ የሐማስ ጊዜያዊ መሪ ካሊል አልሃያ ከአልአቅሳ ቴሌቪዥን ጋር ባደረጉት ቆይታ ወረራው ካልቆመ የነጻነት ታጋይ ቡድን በተለይም ሐማስ እንዴት ታጋቾችን ይለቃል? ጦርነቱን በተቀላቀለችበት ሁኔታ ሐማስ ዋነኛ ካርዱን ከጣለ እብደት ነው ሲሉ ተደምጠዋል። የመንግስታቱ ድርጅት የጸጥታው ምክር ቤት በትላንትናው ዕለት በጋዛ ያለምንም ቅድመ ሁኔታ ተኩሱ እንዲቆም የቀረበው የውሳኔ ሀሳብ ድምፅን በድምፅ የመሻር መብት ባላት አሜሪካ ውድቅ ሆኗል። የተመድ የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ በዚህ ወቅት ሀገራቸው የውሳኔ ሀሳቡን የምትደግፈው የእስራኤል ታጋቾች በፍጥነት የሚለቀቁበት የተኩስ አቁም ስምምነት ከተፈረመ ብቻ ነው ብለዋል። በጸጥታው ምክር ቤት የቀረቡ የጋዛ የተኩስ አቁም የውሳኔ ሀሳቦችን ውድቅ ያደረገችው ዋሽንግተን የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦርነቱን ለማስቆም የያዙት እቅድ እየደገፈች ነው ሲል ሐማስ ይከሳል። ከኳታርና ግብጽ አደራዳሪ ቡድኖች ጋር በተደረጉ ምክክሮች ሐማስን ወክለው የተገኙ ካሊል አልሃያ ቡድኑ አሁንም ከተለያዩ ሀገራት የሚቀርቡ የአደራዳሪ ጥያቄ በአወንታ እንደሚመለከተው ጠቅሰው ኔታንያሁ ድርድሩን እያጓተቱ ነው ብለዋል። ከትላንትና በስቲያ በጋዛ ጉብኝት ያደረጉት ጠቅላይ ሚኒስትር ኔታንያሁ ከጦርነቱ መጠናቀቅ በኋላ ሐማስ ጋዛን እንደማይመራ መናገራቸው ይታወሳል። ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ለራስ ገዟ ሶማሌላንድ የሀገርነት እውቅና ሊሰጥ እንደሚችል ተነገረ።
የቀድሞ የብሪታንያ መከላከያ ሚኒስትር ሰር ጋቪን ዊሊያምስ በቀይ ባህር ላይ ወሳኝ ስትራቴጂካዊ ቦታ ስላላት የሶማሌላንድ ይፋዊ እውቅና ከትራምፕ የፖሊሲ ኃላፊዎች ጋር መነጋገራቸውን በኢንዲፔንደንት ተናግረዋል። ሚኒስትሩ ትራምፕ በመጪው ጥር ስልጣን በያዙበት ፍጥነት ለሀርጌሳ እውቅናን ሊሰጡ ይችላሉ ነው ያሉት። በ1991 ከሶማሊያ የተገነጠለችው ሶማሌላንድ የሀገርነት እውቅና እንድታገኝ ቅስቀሳ ሲያደርጉ የነበሩት የቀድሞ ሚኒስትር ከትራምፕ የፖሊሲ ኃላፊዎች ጋር ውይይት አድርገው እንደነበርም ተገልጿል። በውይይቱ ለሀርጌሳ እውቅና መስጠት በቀጠናው ላይ የውሃ አካላትና የአካባቢው ላይ ሊኖሩ የሚችለውን በጎ ተጽዕኖ ማስረዳታቸው ነው የተነገረው። ትራምፕ በስልጣን ላይ በነበሩበት ወቅት ከወሰኗቸው የመጨረሻ ውሳኔዎች መካከል የአሜሪካን ጦር ከሶማሊያ ማስወጣት የሚለው አንዱ እንደነበረ፣ ይህም ሆኖ ውሳኔው በባይደን አስተዳደር ተሽሯል። የቀድሞ የእንግሊዝ ቅኝ ግዛት የነበረችው ሶማሌላንድ ከብሪታንያ ጋር ያላትን የጠበቀ ግንኙነት ያስቀጠለች ሲሆን የሀገርነት እውቅናን ለማግኘት የተለያዩ ባለስልጣናትን እንደምትጠቀም ይነገራል። የቀድሞ ሚኒስትር በኢንዲፔንደንት እንደተናገሩት ትራምፕ እውቅናውን የሚሰጡ ከሆነ የቀጠናውን ጂኦፖለቲካ የሚቀይረው ይሆናል። የሞቃዲሾው የሶማሌላንድ ይገባኛል ጥያቄ የሚደግፈው የቀድሞ የአሜሪካ ፕሬዝደንት ባራክ ኦባማ እውቅና እንዲሰጣት የቀረውን ጥያቄ ውድቅ አድርገዋል። ምንም እንኳን ሶማሊያ የዓለም አቀፍ የባህር ላይ ወንበዴና የሽብርተኝነት ማዕከል ብትሆንም ፕሬዝዳንት ጆ ባይደን ይህንን አቋም አስቀጥለውታል። ትራምፕ በ2020 ምርጫ ከመሸነፋቸው በፊት ለሶማሌላንድ የሀገርነት እውቅና ለመስጠት ተቃርበው እንደነበር ያስነበበው የእንግሊዙ ጋዜጣ ትራምፕ እውቅና የሚሰጡ ከሆነ ብሪታንያ ተመሳሳይ እንደምታደርግ ሊያስገድዳት ይችላሉ ብለዋል። በኤደን ባህረ ሰላጤና በቀይ ባህር በተለያዩ የንግድ መርከቦች ላይ ጥቃት እየፈጸሙ የሚገኙት ሀውቲዎች ለሶማሊያው አልሸባብ የከፍተኛ ጦር መሳሪያ ድጋፍ ለማድረግ ንግግር ላይ መሆናቸውንም የአሜሪካ የስለላ ተቋማት አስጠንቅቀዋል። በመሆኑም ትራምፕ በአካባቢው አንጻራዊ ሰላም ያላትን ሶማሌላንድ ማጠናከርና እውቅና መስጠት አማራጭ አድርገው ሊወስዱት ይችላሉ ነው የተባለው። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ። ሰላም።